ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ የሉሉ ዩቱብ ቤተሰቦች እንደምን አላችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉም ሰላም ነው። ዛሬ በአዲስ ቪዲዮ በአዲስ ስራ ብቅ ብያለሁ። ዛሬ ደግሞ ይዤላችሁ የመጣሁት የወራ ዒነብ ፈታ ነው። የወረቃ ዒነብ ፈታ። የወረቃ ዒነብ ፈታ ለመስራት የሚያስፈልጉኝ ግብአቶች አሉ። እዚህ ጋር እንደምታዩት ግብአቶቹ ተቀምጠዋል። እዚህ ጋር ነጭ ሽንኩርት አለኝ አንድ ማንካ። እዚህ ጋር بهارات مشكل ወይም ድብልቅ ቅመም፣ እዚህ ጋር ቁንዶ በርበሬ ወይም ደግሞ فلفل أسود አንድ ማጅ አለኝ ማለት ነው። እነዚህ ቅመሞች ያስፈልጉኛል። እዚህ ጋር ደግሞ የተከተፈ የወረቃ ኢነብ ቅጠል ነው ይሄ ማለት ነው። ከትፌው ነው የወረቃ ኢነቡን ቅጠል። እዚህ ጋር የሎሚ ጭማቂ፣ አንድ የሎሚ ጭማቂ አለኝ። እዚህ ጋር معجون አለኝ። معجون የምጠቀመው እንዴ እንትኔ ነው ማለት እንደምሰራው መጠን ነው። እናንተ መጠቀም ያለባችሁ የምትሰሩት መጠን ነው። እዚህ ጋር ደግሞ የዶሮ መረቅ አዘጋጅቻለሁ። ዶሮዋን ቀቅዬ ግርፋና ሄል እንደዚሁም ደግሞ ቅርንፉድ አርጌ ወረቃር አርጌ ቀቅዬ ዶሮዋን መረቁን ብቻ ነው የወሰድኩት ማለት ነው። ያው ዶሮውን ሌላ ስራ ስራበታለሁ ማለት ነው። እዚህ ጋር ደግሞ دبس رمان የሚባለው የሩማን ሶስ አለኝ እዚህ ጋር ማለት ነው። እዚህ ጋር ደግሞ ሩማን እራሱ አለኝ። ሩማኑ የፈለኩት شكل ለማውጣት ነው። ዘባዲም ያስፈልገኛል። ዘባዲውን አላመጣሁትም። ዘባዲውን እና ሩማኑ መጨረሻ ላይ እንዴት አድርግቼ ዲዛይን እንደማወጣበት ማሳያችሁ ይሆናል። እዚህ ጋር ደግሞ ቂጣ በዘይት ጠብሼ ነው እንደምታዩት። ዘይት ቂጣውን ስትጠብሱ ቆንጆ አድርጋችሁ መጥበስ አለባችሁ፣ እሳቱን ቀንሳችሁ ማለት ነው። እዚህ ጋር ደግሞ ሩዝ መስሪያ ያለኝ ማለት ነው። እዚህ ጋር ብረት ድስት ላይ ዘይት ጨምሬያለሁኝ። ሽንኩርት አለኝ ማለት ነው። ሽንኩርት ዘይት ዘይቱን ቢሆን የተመረጠ ነው። ነገር ግን እናንተ ዘይት ዘይቱን ከሌላችሁ ማንኛውም ዘይት መጠቀም ትችላላችሁ። ቤት ውስጥ ያለውን ነገር መጠቀም ትችላላችሁ ማለት ነው። እዚህ ጋር ደግሞ የተፈጨ ቲማቲም አንድ ሁለት አነስ አነስ ያሉ የተፈጨ ቲማቲም አለኝ። አሁን ወደ አሰራሩ የምንሄድ ይሆናል። ዶሮ መረቁ ላይ ጨው ስላለኝ እኔ ጨው አልጠቀምም። ምክንያቱም እዚህ ጋር ማጅ እየተጠቀምኩ ስለሆነ ማጁ ራሱ ጨው ስለሆነ ማለት ነው። የዶሮ ማጅን የተጠቀምኩት። ውድ ተመልካቾቼ ሉሉ ዩቱብን like፣ share፣ subscribe ማድረጋችሁን እንዳትዘነጉ። ዛሬ የወረቃ ኢነብ ፈታችንን ፈታ። በነገራችን ላይ ብዙ አይነት ፈታ አለ። ለእኔ ግን ምርጫዬ ይሄ ነው። ይሄ ፈታ ለእኔ ምርጫዬ ነው። ምክንያቱም በ عيش ና በጠሂንያ የሚሰራ ፈታ አለ፣ በበጣጥስ የሚሰራ ፈታ አለ። ነገር ግን ለእኔ ምርጫዬ የፈታ ነው። እናንተ የምርጫችሁ መስራት ትችላላችሁ ማለት ነው። ውድ ተመልካቾቼ ሀሳብ አስተያየታችሁን ተታች comment ላይ ገለጹልኝ። አሁን ወደ አሰራሩ የምንሄድ ይሆናል ማለት ነው። አብራችሁ ይሁኑ። አሁን በቀጥታ ሽንኩርታችንን ነው የምንጠብሰው ኢንሻአላህ። ተመልካቾቼ የዶሮ ወጥ ነው። እንደዚህ ሽንኩርት እየጠበስኩት ነው ያለሁት። ሽንኩርቱ አሁን ከለሩ ወርቃማ color፣ ምንጊዜም ሽንኩርት ስትጠብሱ ወርቃማ color ሲሆንላችሁ ነው። ነጭ ሽንኩርት ጨምሩ። አሁን ነጭ ሽንኩርት ጨምሩ።
ቲማቲም ጨምራለሁ። ቲማቲም በደንብ መንከትከት መቻል አለበት። እንደምታዩት የሚያምር ሆኖልኛል። ቲማቲም በደንብ ጥብስ ማለት አለበት። ቲማቲም በደንብ ጥብስ ካለልኝ በኋላ እንትን ማጁን ጨምራለሁ። ከዛ ቅመማ ቅመሙን ነው የምጨምረው ኢንሻአላህ። ተመልካቾቼ አሁን አንድ ሚላጋ የሻይ ሚላጋ ማለት ነው። አንድ ሚላጋ ከግማሽ ሰልሳ ጨመርኩ ማለት ነው። አሁን ቅመሞችን እጨምራለሁ። ስጎ እንደዚህ ቆንጆ ሆኖልኛል ውድ ተመልካቾቼ። አሁን የወረቃ ሲነቡን ቅጠሉን እጨምራለሁ። ከዛ ሩዜን እጨምራለሁ። ሩዝ መፍሬ ነው፣ በደንብ አጥቤዋለሁ። ከዛ የእንትኔን ማለት ነው። ከዛ የዶሮ መረቄን ጨምሬ በደንብ ካበሰልኩ በኋላ ተመልሰን እንገናኛለን። ውድ ተመልካቾቼ፣ ፈታዬ እንደዚህ በደንብ ከስጎና ከወረቃ ቅጠሉ ጋር ከሩዙ ጋር እንደዚህ በደንብ ተጠብሶልኛል። አሁን የማደርገው መረቁ ነው ማለት ነው። በደንብ ጥበሱት፣ በደንብ መጥበስ አለባችሁ። ብስሚላ ብስሚላ። በጣም መብዛት የለበትም መረቁ፣ መካከለኛ ማድረግ አለባችሁ። ብስሚላ። እንደዚህ ሆኖልኛል ማለት ነው። አሁን አበስለዋለሁ ማለት ነው። ትንሽ ልጨምርበት። አሁን በቂ የሆነ ውሃ ጨምሬያለሁ ማለት ነው። ዘይት አልበዛም አላነሳም፣ በመካከለኛ ላይ ነው ማለት ነው። አሁን በደንብ ሲበስልልኝ ተመልሰን እንገናኛለን። ተመልካቾቼ አሁን የወረቃ የነፈታዬ እንደዚህ በአማረ መልኩ ተጠናቆልኛል። አሁን አዘጋጅቼ የነበረውን የሎሚ ጭማቂ ጨምራለሁ ማለት ነው። አንድ የሎሚ ጭማቂ ነው የተጠቀምኩት። ከዛ ደግሞ ድብስ ርማኔ ጨምራለሁ ማለት ነው። ድብስ ርማን እያያችሁ በጣም ኮምጣጣ እንዳይሆንባችሁ አይታችሁ የሚያስፈልጋችሁን ያክል መጨመር አለባችሁ፣ ሳይበዛም ሳያንስም ማለት ነው። በዚህ መልኩ አጠናቅቄያለሁ። ኢንሻአላህ ዲዛይን ሳወጣ ደግሞ ቂጣው የጠበስኩት አይሽና እንትኑ በኋላ ላይ ነው የሚደረገው። አሳያችኋለሁ ቅርጽ አውጥቼ ማለት ነው። በገበታ ሳቀርብ ማሳያችሁ ይሆናል። እስከዛው መልካም ቆይታ ውድ ተመልካቾቼ፣ like እና share subscribe ማድረጋችሁ እንዳትዘነጉ። ተመልካቾቼ ፈታዬን እንደዚህ ጨርሻለሁ። ቆንጆ ሆኗል። እንደዚህ ድብስ ረማኑንም እንደዚህ አድርጌ ዲዛይን አውጥቼለታለሁ ማለት ነው። በጣም ቆንጆ ነው። ባታወጡ ዝም ብላችሁ መብላት ትችላላችሁ ማለት ነው። እኔ ግን ሲታይ ምናምን ደስ ስለሚል እንደዚህ አድርጌዋለሁ ማለት ነው። ውድ ተመልካቾቼ፣ ሉሉ ዩቱብን like፣ share፣ subscribe በማድረግ አበረታቱኝ። ዛሬ ይዤላችሁ የመጣሁት የወረቃ አይነት ፈታ በዚህ ይጠናቀቃል። በሌላ በአዲስ ፕሮግራም እስከምንገናኝ ድረስ ሰላም አለይኩም ወረህመቱላሂ ወበረካቱ። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። شكرا። ኑ እንብላ። Like እና share፣ subscribe ማድረጋችሁ እንዳትረሱ። መልካም ቆይታ።
ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ።